አዲስ የሐማስን የፖለቲካ ቢሮ እንዲመሩ የተመረጡት መሪ ያህያ ሲንዋር በጋዛ የተኩስ አቁም እንዲደረግ መወሰን አለባቸው ብለዋል የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን። ከኢስማኤል ሐኒያህ ግድያ በኋላ ሐማስን ለማስተዳደር የተሰየሙትን ያህያ ሲንዋርን ነው ብሊንከን በጋዛ ያለው ጦርነትን ሊያስቆሙ ይገባል ሲሉ የወተወቷቸው። 39,653 ፍልስጤማውያን ሕይወታቸው ያለፈበት፣ ከ91,500 በላይ ሰዎች በጋዛ የቆሰሉበት ጦርነትም መቋጫ ሳያገኝ እስካሁን ቀጥሏል። በዌስት ባንክ በደረሰው ጥቃትም ይህ ዘገባ እስከተጠናቀረበት ጊዜ ድረስ የ12 ፍልስጤማውያን ሕይወት አልፏል። በሰሜናዊ ዌስት ባንክ አቅራቢያ ቱባስና ጄኒን ከተሞች ላይ ነው ጥቃቱ እንደደረሰ የተሰማው። የፍልስጤም ቀይ ጨረቃና የራማላህ ጤና ሚኒስቴር በበኩላቸው ጥቃቱ በእስራኤል ወታደሮች የተፈጸመ እንደሆነ ገልጸዋል። በመካከለኛው ምስራቅ ያለውን ውጥረት ለማርገብ በርካታ ሀገራት እጃቸውን እያስገቡ ቢሆንም የመፍትሄው መንገድ ግን ርቆ ሰንብቷል። የፍልስጤም ባለስልጣናትም እስራኤል በዌስት ባንክ ጥቃት ፈጽማለች ሲሉ ወቅሰዋል። ወዲህ ደግሞ ኢራንና ሂዝቦላ እስራኤል ላይ ጥቃት ሊፈጽሙ እንደሚችሉ ከወዲሁ መታወቅ አለበት ሲሉ በዚህ ሳምንት የቡድን 7 አባል ሀገራትን አስጠንቅቀው ነበር።
Toward more conflict, more violence, more suffering, more insecurity. And it is crucial that we break this cycle.
አሁን ላይ ጦርነቱ እየተባባሰ እየመጣ ነው። ግጭቶች በዝተዋል፣ ጥቃቶችም ተስፋፍተዋል። ያለመረጋጋትም በይበልጥ እየታየ ነው። በእርግጥም ይህንን አዙሪት በመስበር መፍትሔ ማምጣት ይጠበቅብናል። ይህ ደግሞ ሊረጋገጥ የሚችለው የተኩስ አቁም በማድረግ ነው።
And I believe is not only achievable, it has to be.
ሰላምና መረጋጋት ላይ በይበልጥ መስራት ይኖርብናል ያሉት ብሊንከን የተኩስ አቁም ስምምነቱ የሁሉም ፍላጎት ነው ሲሉ ገልጸውታል።
Ceasefire is in the interest of everyone. It's in the interest of Israelis. It's in the interest of Palestinians.
የተኩስ አቁም ስምምነት ማድረግ የኢዝራኤልም የፍልስጤምም ፍላጎት ነው። በቀጠናው መረጋጋት መምጣት አለበት። ስምምነቱ በሁለቱም ወገኖች ተቀባይነት የሚያገኝ ከሆነም የተኩስ አቁምን ማድረጉ ውጤታማ እንደሚሆን አልጠራጠርም።
That not only will we keep working to reach a deal, we will.
ብሊንከን አዲሱን የሐማስ የፖለቲካ ቢሮን መሪ ያህያ ሲንዋርን የተኩስ አቁም ውሳኔ እንዲደረግ የጠየቁበትን ምክንያት ሲያብራሩ የመጀመሪያው ውሳኔ ሰጪ እሱ ነው። መላው የፍልስጤም ዜጎች በቀቢጸ ተስፋ ተዘፍቀው እንዳይቀሩ ሐማስም የተኩስ አቁም ስምምነት ላይ እንዲደርስ ሲንዋር አንድ እርምጃ ወደፊት ተጉዘው ውሳኔ መስጠት አለባቸው ብለዋል። በእስራኤል ይዞታ ውስጥ የዘገባ ሽፋን እንዳይሰጥ የተከለከለው አልጀዚራ ላይ በወጣው ዘገባ ደግሞ የጋዛ እምብርት በዛሬዋ ቀን በቦምብ ፍንዳታ ስትናጥ መቆየቷን ያትታል። የቆሰሉ ዜጎችም በአፋጣኝ ወደ ሆስፒታል ተወስደው የሕክምና እርዳታ እያገኙ ነው። በጋዛ ሰርጥ በምስራቃዊ ክፍልና በደቡባዊ ካን ዩኒስ አካባቢዎች ላይ እስራኤል የአየር ላይ ጥቃት አድርሳለች። ይህም መጠለያ ጣቢያዎችንና መኖሪያ ቤቶችን ጭምር ያወደመ ጥቃት ነው። እንደ ፍልስጤም የዜና ተቋም ዋፋ ከሆነ እስራኤል በወታደሮቿ በኩል በተለያዩ የጦር ስልቶች እንደምትንቀሳቀስ ታውቋል። ይኸውም በቡርጂ መጠለያ ጣቢያ ንጹሐን ላይ ያነጣጠረ ጥቃት መክፈት፣ በተመሳሳይ በአልኑስሪያት ካምፕም የቦምብ ጥቃትን ኢላማ ማድረግ ሲሆን በጋዛ ከተማ አቅራቢያ የሆኑት ታላል ሐዋና ዘይታውን አካባቢዎች ደግሞ የተነጣጠረው ጥይት የሚያርፍባቸው ስፍራዎች ሆነዋል። የእስራኤሉ ብሮድካስት ቻናል 12 ባወጣው መረጃ የጥቃት ስፍራዎች ተብለው የተለዩት አራቱ ካምፖች ለጋዛ ጎረቤት የሆኑት ከተሞች ሲሆኑ እስራኤልም ስልታዊ ጥቃት እንደምታደርስና ምድር ለምድር በሚተላለፈው መሿለኪያም የተደራጀ ጦር እያሰማራች መሆኑም ታውቋል። በዚህ የተነሳም የእስራኤል ጦር በበይት ሃኑን የሚገኙ ተፈናቃዮች ስፍራውን ለቀው እንዲወጡ ትዕዛዝ ሰጥቷል። የሂዝቦላ ጥቃት በተስፋፋበት በመሃል ጋዛም ጦርነቱ በበረታበት በዚህ ወቅት የብሊንከን የተኩስ አቁም ጥያቄ ምላሽ አግኝቶ ሁለቱ ኃይሎች ፋታ ያገኙ ይሆን? ጊዜ የሚፈታው ጉዳይ ሆኗል።